ከዛሬ 129 ዓመታት በፊት ኢትዮጵያውያን በተባበረ ክንድ በአድዋ ተራሮች ላይ ድንቅ ታሪክን ጻፉ። ይሄ ታሪክ ለዘላለሙ የጥቁርን ሕዝብ ታሪክ የቀየረ ሆኗል። እምቢተኝነትን፣ ነጻነትን ሁሉ መብቱ እንዲጠይቅ አድርጓል። ይሄ ቀን ለኛ ብቻ የተሰጠ ሳይሆን በዓለም ላይ ለሚገኙ የጥቁር ሕዝቦች ሁሉ እንደ ድል፣ እንደ ስጦታ የተበረከተ ቀን ነው። የኛ ስለሆነ ደግሞ ከልብ እንኮራበታለን።
እውነት ነው። የሁለት ቀደም ሲል ስንል እንደነበረው በጦርነት የማሸነፍ የመሸናነፍ ብቻ ሳይሆን የህዝብ ስነ ልቦና፣ የመሪ ብልሃት፣ የመሪ ክተት አዋጁን ያስነገረበት መንገድ፣ ህዝቡ የተቀበለበት መንገድ፣ ሰዓታትን የፈጀ ግን ደግሞ ለዘመናት የሚሻገር ድልን ያገኘንበት ቀን እንደሆነ ይታወቃል። እዚህ ላይ አንድም የቃልን ኃይል ማንሳት ይቻላል። ሁለትም የክተት አዋጅ ምን ያክል ኃይል እንዲኖረው ተደርጎ እንደተዘጋጀ ማንሳት ያስፈልጋል። ሌሎች ተያያዥ ነገሮችም አሉት።
አዎ፣ ኢትዮጵያ እንግዲህ በጣም በርካታ ብሔር ብሔረሰቦች ያሉባት ሀገር ነች። እንግዲህ የራሳቸው ፍላጎት ቢኖራቸውም በጊዜው አንዳንዶቹ ግን ግድ የለም ይሄ ነገር እኮ የሚደርስ ነው፣ ጊዜያዊ ነው ብለው ለሀገራቸው መቆም ስለፈለጉ ብቻ በሰልፍ ሺህ ኪሎ ሜትሮችን አቋርጠው ከአራቱም የኢትዮጵያ ማዕዘናት ወደ አድዋ ተመው ዛሬ ድረስ የምናወራለትን አስደናቂውን ድል አስመዝግበውልናል። ይሄ እንግዲህ በተለየ መንገድ ሲወራ ድሉ የተመዘገበበት መንገድ ራሱን የቻለ መንገድ አለው። ግን ደግሞ የተለየ የሚያደርገው መታዘዛቸው ነው አንደኛው። ሰዎች እንግዲህ በመሪዎቻቸው ይህንን አድርገ ሲባል መታዘዝ ቀላል ነገር አይደለም። ይህንን አዎ፣ የሀገር ውስጥ ጸሐፊዎቹን በጋራ የሚጋሩት ነገር ነው።
ማመን መሪህን።
የውጭዎቹን በጣም የሚገረሙበት ነገር ነው። እንደው አንድ ሰው እንደዚህ ስላላቸው ቦታው ድረስ ሄደው የራሳቸውን ፍላጎት ትተው የጋራ ጉዳይ አለን ብለው ይህንን ነገር ማሳካት መቻል እንደ ዘበት የሚታለፍ ነገር ስላልሆነ እሱ ነገር በጣም የተለየ ስለሆነ ምናልባት እንድንኮራባቸው የሚያደርጉን ፍላጎታቸውንም ስላሸነፉ ከፍላጎታቸውም በላይ ሌላ ነገር ስላጋጠማቸው ለእሱም ስለታዘዙ ክብር ይገባቸዋል።
እውነት ነው። ከምንም ነገር በላይ ሀገር ይቀድማል እንላለን አይደለ? ከምንም ነገሮች በላይ የማይመቹ፣ የማያስማሙ፣ የማያግባቡን በርካታ ነገሮች ቢኖሩም ግን እቺ ኢትዮጵያ የምትባለው ሀገር ከሁሉም ነገር ካለመግባባቶቻችን፣ ከችግሮቻችን፣ ከሁሉም ነገሮች በላይ ነችና ስለዚህ ቀደምት አባቶቻችን ከዛሬ 129 ዓመታት በፊት የተለያዩ ችግሮች የማያግባቧቸው የማይቀበሏቸው ነገሮች በጊዜው ሊኖሩ ይችላሉ። ነገር ግን አንድ የምታደርጋቸው አንድ ነገር አለች፣ ኢትዮጵያ የምትባል ነገር ማለት ነው። ስለዚህ በዚች በኢትዮጵያ ባህልን፣ ቋንቋን፣ ማንነትን ሊቀየር የመጣን ጠላት በቀላሉ እጅ ሳይሰጡ እንግዲህ ተዋድቀው ሞተው በህይወት የተከፈለ መስዋዕትነትን ሰጥተውን ይቺን ሀገር ለዛሬ ላይ አቆይተውታልና ትልቅ ክብር ይገባቸዋል።
አዎ፣ በኢትዮጵያ ታሪክ እንደተጻፈ በወቅቱ ያኮረፉ መሪዎች ነበሩ። እንደው ቆይ ቀን ይምጣልኝና ይህንን ንጉስ ወጋለሁ ብለው ጫካ የገቡ ነበሩ። ያኮረፈ ህዝብም ነበረ። ብዙ ያኮረፈ ሰው ነበረ። ማንም ሀገር ስታስተዳድር ይሄ ያለ ነው አይደለም። ሺዎችን ማስተዳደር ቀርቶ በቤተሰብ መካከል አንድ ሆድ የተኛ እንኳን ማይስማማባቸው ብዙ ነገሮች አሉ። ግን አዎ፣ ከዛ በኋላ ቆይ ግድ የለም ይሄኛው ይለፍና ተመልሼም ጫካ ገባለሁም አለው ተመልሼም ኩርፌን እቀጥላለሁ የሚልም ሊኖረው ይችላል። ግን መስማማት በጣም ትልቅ ነገር ነው። ማመን መቀበል በጣም የሚገርም ነገር ነው እና አንዳንዱ ነገር ይገርማል። አዲስ አበባ ላይ የተነገረን የክተት አዋጅ ኤሊባቡር ያለው እንዴት ሰማው? በዛ ዘመን ጥቅጥቅ ያለው እንዴት ሰምቶ ሆ ብሎ ወደዛ መጣ ብለህ ስታስብ እንግዲህ ሌሎች ሌሎች ነገሮች ሊኖሩት ይችላሉ። ግን ሀገርን መውደድ መቀበል፣ አይ ይህን ነገርማ እንዲሆን አልፈቅድም ብሎ የማለት ውጤት እንደሆነ ማንሳት ያስፈልጋል።
አዎ፣ እንደው በቀጥታ ደግሞ እኮ መሪዎቹ ራሱ እየዞሩ አይደለም ነገሩ የሚናገሩት አይደለም። ያ ማለት ብዙ ጊዜ መረጃ ሲተላለፍ አይታችሁ ከሆነ መረጃዎቹ ለምሳሌ ሶስት ሰዎች ተሰልፈው አጠገብ ላጠገብ ሆነው እንኳን መጨረሻ የሚደርሰው መረጃ በጣም የተለያየ ነው።
ተዛብቶ ነው።
አዎ፣ እነዚህ መረጃዎች ግን እዛ ድረስ ደርሰው ነክተዋቸው በዛ ደረጃ ቀይረዋቸው ውሳኔ እንዲያሳልፉ አድርጓቸው ተነስተው እንዲመጡ ቤታቸውን ጥለው ብዙ ነገራቸውን ጥለው ትዳራቸውን ጥለው ሊሆን ይችላል እነዚህ ሰዎች ተነስተው ጉዞ የሚጀምሩትና ምን ያህል መታዘዝ እንዳለው በቀላሉ የምንመለከተው አይመስለኝም። ከዛ ደግሞ የተለየ አገላለጽ ከተመለከትኩባቸው ነገሮች መካከል አንዱ የሰው ክብር ስለገባቸው ነው የሚለው።
እውነት ነው።
ምናልባት ፈጣሪያቸው የሚፈሩ ሰዎች እንደመሆናቸው ታዛዥም እንደመሆናቸው ሰው የሚለው ነገር በጣም ትልቅ ክብር ያለው ነው። ስለዚህ ሰዎች ከሰው በታች መሆን አለባችሁ ሲባሉ ነጻነታችሁ አያስፈልጋችሁም ሲባሉ ይህንማ መቀበል የለብንም፣ የሰው ክብር ይበልጣል፣ ነጻነቴን አሳልፌ አልሰጥም፣ እምቢ ማለት የሚቻለው በቀላሉ ስላልሆነ ለዛም ደግሞ እንድንኮራባቸው የሚያደርገን እምቢ ማለታቸውም ጭምር ነው። ለነጻነት እሺ ማለታቸው፣ ለሰው እሺ ማለታቸው።
እውነት ነው። አንዳንድ ትዕዛዞችና አንዳንድ ንግግሮች ከጆሮ አያልፉም አይደል? ልብ ላይ ሳይደርሱ ከጆሮአችን ሰምተን ልናፈሳቸው እንችላለን። የመሪያቸውን ቃል ትእዛዝ ተቀብለው ደግሞ በልባቸው አሳድረው እንግዲህ ይህንን ገድል ታሪክ መፈጸም ችሏል አይደለ? ይሄ የክተት አዋጅ ሲጠራ ብልጠትም የተሞላበት ይመስለኛል። እንግዲህ አስቀይሜ ማቅ አይመስለኝም የሚል አለ አይደል?
ማቅ አይመስለኝም
ከዛም ደግሞ እምነትን ማህበረሰብንም ደግሞ በውስጡ እንመለከትበታለን። እምነትን፣ ሚስትህን፣ ሀገርህን፣ ርስትህን ሊነካ የመጣ ነው። ከዛ ባለፈ ደግሞ ምን ይላል? ወስልተህ ከቀረህ ማርያምን አልምርህም። ከዛ ደግሞ እምነትን ደግሞ አጠንክሮ የያዘበት መንገድ አለና ይህን ሁሉ ነገር አምኖ እንግዲህ ይቺ የክተት አዋጅ ይህን ሁሉ ነገር ታሪክን ኢትዮጵያውያን በአንድ እንዲሆኑ እንዲሰባሰቡና ይህንን ታሪክ ከኛ አልፎ ለመላው የጥቁር ሕዝብ እንዲሆን ያስቻለች ቃል ነች።
አዎ፣ ብናከብረው ለኛ ነው። እውነት ለመናገር ሆኗል እኮ ነገሩ ተፈጥሯል። በሙሉ ክብር፣ በሙሉ ግርማ፣ በሙሉ ሞገስ፣ በሙሉ ነጻነት የሆነ ነው። በቃ ሆኗል። የኛ ብናረገውና በተመሳሳይ ገጽ ላይ ብንቀመጥ ለክብራችን ነው፣ ለሞገሳችን ነው፣ ለመታየታችን ነው። ይሄንን ነገር ደግሞ በደንብ ስትነግር ለልጅ ልጆች ስታስተላልፍ ሀገርህንም እያከበርክ ራስህንም እያከበርክ ትውልድህንም እያከበርክ ነው የምትሄደው። በዚህ ዓለም ተደንቋል፣ አህጉር ተነሳስቷል። መጠየቅ ያለባቸው ጥያቄዎች ተጠይቀዋል። መሪዎች ሌላው ቀርቶ ለንግግራቸው ማሳመሪያ ዛሬም ድረስ ማሳመኛና ማሳመሪያም ጭምር እንደሚጠቀሙት ይታወቃል። የዚህ ታሪክ አካል ስለሆንን የዚህ ታሪክ ባለቤቶች ስለሆንን ደስ ይለናል በጣም።
በጣም አሪፍ። ያለንበት የካቲት ወር ነው።
እውነት ነው።
የካቲትን ብዙ ጥቁሮች በጋራ የኛ ታሪክ ነው ብለው ያነሱታል። ለዚህ መሰረት የሆነው አድዋን እያሰብን እለቱን በፋና ቀለማት የአድዋ ቀለማት አድርገን ቆይታ አድርገን ነበረ። ብቻችን አልነበርንም። እንቁ ዜማዎች እለታችን እያደመቁ ቆንጆ ቆንጆ የአድዋ ዜማዎችን እያደረሱን አብረው ነበሩ። የመውጫ ሙዚቃ ይኖራቸዋል።
እውነት ነው።
በእነሱ ነው ስንብታችን የምናደርገው። አብረውን ስለዋሉ ግን እነሱን በጣም ከልብ እናመሰግናቸዋለን። አቤል ዳቅሙ፣ መሀሌት ከበደና ሀሰን አብራር በቀጥታ ስርጭት እያስተናገርናችሁ የስቱዲዮ ባለሙያዎች ነበሩ፣ ተረኛ አዘጋጆች ነበሩ። እነሱም ክብር ይገባቸዋል።
አዎ፣ እድሜ ይስጠን አይደለም ዋናው እሱ ነው። ጤና ይስጠን፣ ሰላም ይስጠን። በያላችሁበት ትምህርቱም ስራውም የህይወት እንቅስቃሴያችሁ ሁሉ ለፍሬ እንዲሆንላችሁ እንመኛለን። ሳምንት ደግሞ ፋና ቀለማት በሌሎች ጉዳዮች ቤታችሁ ይመጣል።
እውነት ነው። ስለዚህ አሁን ደግሞ ሰዓቱ ለእንቁ ዜማዎች እንስጣችሁ አይደለ? መግቢያችንን ውሏችንን አሳምረውልናል። መጨረሻችንም ከነሱ ጋር እናደርግና የነሱን ቆንጆ ሙዚቃ ጋብዘናችሁ የዛሬውን ፋና ቀለማት እናጠናቀቃለን። ለሰጣችሁን ጊዜ ከልብ እናመሰግናለን። እባካችሁ እንቁ ዜማዎች።
እምዬ ኢትዮጵያ ይመልስ ሰብሎን አውድማው ጎተራው ይሁንልሽ ሞሎን በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ እምዬ ኢትዮጵያ ይመርልሽ ሰብሎን አውድማው ጎተራው ይሁንልሽ ሞሎን በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ። ይመስክር አካሌ ጉያሽ ያደረጀው የእናትነት ጣምሽ ውለታሽ ያበጀው በማጀትሽ ወተት በጤፍሽ እንጀራ በማር በወለላ በጓሮ ሸንኮራኔ ብድር አለብኝ ልክፈልና ልኩራ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ምጥሽ በቸሬ ያሳደገኝ ቀይሽ በቸሬ ወንዝና ጅረትሽ በቸሬ ጫካውና ደንሽ በቸሬ አውድማና ማሳሽ በቸሬ በቸሩ ይደር በቸሬ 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 ባለዝና ያደረገኝ ያሸንተረር ያስከበረኝ ወንዞ የሚያኮራኝ ኧረ እንዴት ነው አናፈቀኝ። ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ፣ ያልከፈልኩት የቀረብኝ ለውለታው ባለዕዳ ነኝ። ሀገሬን አረሳም ሀገሬ፣ ወገኔን አረሳም ወገኔ፣ ክብሬና ስሜ ወጌ ማረጌ ነፃነት ድሌ የእምነት ማተቤ። የዜማ የቅኔ የቀሳውስት አገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ ሀገሬ ሰው ኧረ እንዴት ነው ሀገሬ አፈሩ፣ ኧረ እንዴት ነው ሀገሬ ወንዙ፣ ኧረ እንዴት ነው ወፉ አራዊቱ፣ ኧረ እንዴት ነው። የሃይማኖት የታሪክ ሀብታም ወገን ይዤ እኔ አልረታም። የሰው ሀገር አንገት ቢያስደፋም ኩራት ክብሬ ከልቤ አይጠፋም። የእናቴ አባት ታሪክ ብስራቴ፣ የእህት ወንድም የልብ ኩራቴ፣ ኢትዮጵያዊ ወገኔ ሀብቴ፣ ጋሻ ክንዴ ድጋፍ ጉልበቴ፣ እናቴን አረሳም አባቴ፣ እህቴን አረሳም ወንድሜ፣ ክብሬና ስሜ ወጌ ማረጌ ነፃነት ድሌ የእምነት ማተቤ።